ሰላም፣ እንዴት ናችሁ? ኮንስታብል ጄሪ ነኝ። የኮንስታብል sitcom ለማየት ወደ ቻናላችን እንኳን በደህና መጡ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ምን እንደተፈጠረ መገመታችን ነው።
እንዴት የአዲስ አበባ ሌቦች በሙሉ እጃቸውን ሊሰጡ ደጅ ላይ ነው ያሉት? መቼም እነሱ ሁሉም እኮ እጃቸውን ከሰጡ እኮ እኛም እኮ ወደ ሌላ ስራ መመደባችን አይቀርም።
ከየት አመጣ ደግሞ እንደዚህ አይነት ነገር?
ከገመትኩ አይቀር ብዬ ነዋ። ያልጠረጠረ ተመነጠረ ሲባል አልሰማሽም? ዋና ሳጅን።
ሁሉም ነገር ላይ ተጠራጣሪ መሆን ጥሩ አይደለም ሳጅን።
አይ እኔ ሁሉ ነገር ላይ እጠራጠራለሁ። ይኸውላችሁ ባለፈው ሲቪል ልብስ ለብሼ ማለት ነው መንገድ ላይ ስሄድ አንዱ ሰውዬ እንዲህ የሆነ ነገር ረግጦ ፈዞ አየሁት።
እና
ይሄ ሰውዬ እንዴት ነው አንድ ቦታ ላይ ተከል ብሎ የቆመው? ድንገት 100 ብር ወይ 200 ብር ረግጦ ሰው ሳያየው ሊያነሳ ነው ብዬ ጠረጠርኩኝ።
ከዚያስ?
ከዛማ እግሩን እንዲያነሳ ረኩታ።
ከዛ ገንዘብ አገኘ?
ረግጦ የቆመውን ባልጩት አገኘው።
አንበሳ ብሬ። አሁን ምን እንደሆነ ልንገራችሁ። ኢንስፔክተር ቢሮ ነበርኩኝ። ስልክ ከተደወለለት በኋላ ወዲያውኑ የእንኳን ተወለድክ text ስልኩ ላይ ሲገባ አየሁኝ። ኢንስፔክተር ልደቱ ዛሬ ነው። አሁን እኔ ሳላስነቃ ነው የመጣሁት። ወደዚህ እየመጣ ስለሆነ ሁላችንም በአንድነት እንኳን ተወለድክ ኢንስፔክተራችን እንለዋለን። ኢንስፔክተር እንኳን ለዚች ለተባረከች ቀን ወደ ቢሮአችን እንኳን ደህና መጣ።
ኢንስፔክተር እውነት እኮ ነው። በልደት ቀን እኮ ወደ ቢሮ መግባት የለብህም ነበር።
አዎ፣ ይቺ ቀን እኮ ማለት አንተና እናትህ አብራችሁ ልታሳልፉት የሚገባ ቀን ነው።
ወደ መቃብር ግባ እያልሽኝ ነው?
አይ ግዴታ ከእናት ጋር መሆን የለበትም። ከሌላ ሰው ጋር መሆን ይችላል።
ስኳርሽ ዝቅ እንዳይል ዝም በይ። ይህንን ሁላችሁም መስማት አለባችሁ። ፖሊስ የተወለደበትን ቀን አያከብርም። ይልቅስ ሕግ ማስከበር የተወለደበት ቀን ቢኖር እሱን ነው ማክበር ያለበት። ይሄ ቀን የተወለድኩበት ቀን ነው። ስለዚህ የተለየ ነገር የለውም። በዛሬዋ ቀን ስንት ሰው ተወልዷል? ዋና ሳጅን?
20 ሚሊዮን።
አየሽ፣ ከአምናው 2 ሚሊዮን ጨምሯል ማለት ነው። ስለዚህ የዛሬውን ቀን የተለየ አድርጌ የምመናቀርበት ምንም ምክንያት የለኝም። ደግሞ ፖሊስ surprise አይደረግም። እሺ?
ፖሊስ surprise አይደረግም? ሌቦች እኔን በየጊዜው surprise ያደርጉኛል ነበር እንዴ? አሁን ግን ታሪክ ተቀይሮ እኔ ነኝ surprise ማድረጋቸው። Surprise! ልክ እንደዚህ ማለት ነው። ረጋ በል አሁን። መደንበሩ ከደከመህ ደግሞ አምነህ የመሸበት እደር። የመሸበት ማለት ማረሚያ ቤት ማለት ነው።
ማንም ሰው ልደት፣ surprise፣ ስንት ዓመትህ ነው ምናምን እያለ እንዳይጨማለቅ ትዕዛዝ ነው።
ዋና ሳጅን፣ እንዴት ነው ኢንስፔክተር ልደት ብናከብርለት?
አሁን የተናገረው ምንድን ነው?
አሁን የተናገረው ልደቴ ልዩ ቀን አይደለም ምናምን። ከአንቺ ጋር ደግሞ የጋለ የቁጥር ምልልስ ላይ ነበራችሁ።
አታክብሩልኝ ያለውን ክፍልስ አልሰማሽውም?
እንዲህ ዋና ሳጅን፣ እሱን እንደ ትዕዛዝ ቆጥረሽው ባልሆነ።
ትዕዛዝ ነው ብሏል። የተናገረውን መሆኑን አልሰማሽውም እንዴ?
ሰምቻለሁ። ልደቴን አታክብሩልኝ ያለውን ሰምተሽ ባልሆነ። እንዴ ልደቴን አክብሩልኝ ካለ እኮ ምኑን surprise ሆነ?
ጭራሽ surprise ነው የምታደርግኝ?
ታዲያስ?
ፖሊስ surprise አይደረግም።
አነጋገሩ እኮ ያስታውቃሉ። ዋና ሳጅን፣ ልደቴን አታክብሩልኝ፣ በዛ ላይ የተጠቀመው ቃላት ፖሊስ ማክበር የሚችለው ልደት ቢኖር ሕግ ማስከበር የተወለደበትን ቀን ነው ማለቱ መመናቀር። መመናቀር እኮ ሲጀመር መዝገበ ቃላት ላይ ያለ ቃል ራሱ እኮ አይደለም።
ፖሊስ ልደቴ፣ anniversary፣ ሻውሬ ማለት አይጠበቅበትም።
ሻወሬ ደግሞ ሻወር ለመታጠብም መጠራራት አለ እንዴ? በስንት ዓመት ቢታጠብ ነው?
ህግን አስከባሪ ነው። ይህን ይህን ቀን እየተውን ፖሊስ እንሁን ማለት አንችልም። ስራችንን በተገቢው መልኩ መስራት አለብን። 24 ሰዓት ወንጀል እንከላከላለን።
24 ሰዓት ወንጀል እንከላከላለን። 24 ሰዓት ወንጀል እንከላከላለን ስንል ግን 24 ሰዓት ወንጀል ይፈጸም ማለት አይሆንብንም?
ሳጅን ብሬ ምሳ በልተሃል?
እችን case file እያደረኩ ነው። ከዛ በኋላ እንበላለን።
እኔ የምልህ ብሬ፣
ወዬ።
ተወው ግን።
እሺ።
እሺ እንድትለኝ እኮ አይደለም።
እና ታዲያ ምን እንድልህ ነው የፈለግከው?
ከቻልክ አወጣጠኝ፣ ካልሆነ ደግሞ ምንድን ነው ብለህ ጠይቀኝ፣ እነግርሃለሁ። ዋና ሳጅን ቅድስት ወዴት እየሄደች ነው?
እሷኑ ሳትሄድ አትጠይቃትም ነበር?
ታድለ ግን ከእሷ ጎን መስራት ሊያውም ሁል ቀን የፍቅር አበል።
አበል? ቆይ ለምንድን ነው አምለው?
ቶ ግን ለማናቸውም የት እየሄደች ነው?
ኢንስፔክተር ቢሮ ነው። ምን ነው በሰላም ነው የፈለግካት?
ምን ሰላም አለ? ባለፈው እዚህ ቢሮ ከመጣሁ ጀምሮ እንቅልፍ በፍጹም በአይኔ ሊዞር አልቻለም።
እና እዚህ ቢሮ ውስጥ የእንቅልፍ ሰላብ ያለ እያልከኝ ነው? እኔም እኮ ይህን ሰሞን እኮ እንቅልፍ አልወሰደኝም። እኔ ግን ከወንጀለኛ ጋር ስለምውል ነው ብዬ ነበር ያሰብኩት።
ከወንጀለኛ ጋር ስለምትውል አይደለም፣ ከጣዖት ጋር ስለምትውል። ዋና ሳጅን ቅድስትን ሳላፈቅራት አልቀርም። እባክህ ሳጅን እጅ የምትገባበትን መንገድ አመቻችልኝ።
ስላፈቀርከው ሰው ሳይሆን እኮ ስለ ወንጀለኛ የምታወራ እኮ ነው የሚመስለው። መጀመሪያ አነጋገርህን አስተካክል።
በቅፍ የምትገባበትን መንገድ ጠቁመኝ።
እና ለዚች ለትንሽ ነገር ነው እንደዚህ የተጨነከው?
አውቃለሁ። ከስልጠና ጊዜያችን ጀምሮ አስተሳሰብህ በጣም ብሩህ፣ ለነገሮች መፍትሄ ያለ ሰው ነው። አሁን እንኳን ምሳ እንብላ ስል ስራን አስቀድመህ ቆይ አልከኝ። ስለዚህ ሳጅን እንደምንም ብለህ በእጅ ያስገባልኝ። እኔ ወንድም እንቅልፍ ካጣው ድፍን 48 ቀን።
48 ቀን? አንድ ወር እኮ ሞልቶሃል ወንድሜ።
አንድ ወር ማለት ነው አይደል? ለእኔ እኮ አንድ ወርም አንድ ቀንም ያው ነው። ይነጋል ይመሻል፣ ይነጋል ይመሻል። እሷ ብቻ ነው የማስበው። ስለዚህ ሳጅን እሷን በእጅ የምታስገባበት ቀን በፍጥነት ካልደረሰ በስተቀር እንቅልፍ ባለመተኛት መሞቴ ነው። ስለዚህ እንደምንም ብለህ አፍጥንልኝ፣ እንደምንም ብለህ።
አይዞህ፣ ከዛሬ ጀምሮ ሰላማዊ የሆነ እንቅልፍ ትተኛለህ። እንዲህ ተጎድተህማ አትቀርም ወንድሜ።
እኔ የምልህ ሳጅን እጮኛ ይኖራት ይሆን እንዴ?
እጮኛ እንኳን እኔ እንጃ።
የስራ አጋር ሆና እንዴት ይሄን አታውቅም?
እኔ ስላላፈቀርኳት ይሆናላ።
እሺ ታዲያ አሁን ምን ማድረግ ነው ያለብኝ?
ወይ ወንጀለኛ ሆነ ተሞክራት፣ እነሱን ለመያዝ የተለየ ዝንባሌ አላት።
ግን እንደው ስታያት ስልክ ታበዛለች። ረጅም ሰዓት የምታወራው ሰው አለ?
ዋና ሳጅን በስራዋ ላይ ቀልድ አታውቅም። ስለ ግል ህይወቷ ምንም ነገር ለማወቅ ክፍተት ያላገኘ ነው። አይዞህ፣ በእኔ ጣለው፣ ዝጋው በቃ። ይሄው ይሄ ተዘጋ፣ አንተም ይዘጋ። አይዞህ።
ብሬ።
እንዴ ምንድን ነው? ምን መጣ?
ይህንን ዕቃ የማይጠበቅ ቦታ ደብቀው እሺ፣ ኢንስፔክተር እንዳያየው።
ዋና ሳጅን ቅድስት ከመጣች ለሷ ላሳያት።
እሷ ኢንስፔክተር ቢሮ ነች።
ሩጫሽ እኮ ግን እኮ ተከበን እኮ ነው የሚመስለው።
እሺ፣ የእስር ማዘዣውን ይዛችሁ ወደ ድርጊት ግቡ።
እሺ ኢንስፔክተር።
መበተን ትችላላችሁ። ሳጅን ብሬ፣ በሰላም ነው? የሆነ የተጨነክ ነገር ትመስላለህ።
ትናንት ምንም እንቅልፍ አልተኛውም። ስቃዥ ነው ያደርኩት።
ቅዠት? ቅዠት እኮ በጣም አሪፍ ነገር ነው። ምክንያቱም ሌሊት በህልም ሲያስጨንቅ የነበረው ነገር ዳግመኛ በእውነት ስለማያስጨንቅ የማይደገም adventure ፊልም አይተህ ሌሊትን ትጨርሳለህ። እኔ በምቃዥበት ጊዜ ምነው ባልነጋ እያልኩ ነው ሌሊት የምጨርሰው።
ምክንያቱም በነጋታው ሌላ ፊልም ማየት አይጠበቅብኝም። የጥሩ adventure ፊልም ዋና ገጸ ባህሪ የምሆንበት ብቸኛ እድል ነው።
ብቸኛ እንኳን አይደለም። ምክንያቱም ትክክለኛ የፊልም ገጸ ባህሪ ሆኖ ይሄ መተግበር ይችላል።
ግን የትላንቱ በጣም የተለየ ነበር። ራስ ምታት ነበር የሆነብኝ።
ምን የተለየ ያደርገዋል?
ጫካ ውስጥ ይመስለኛል። ዋና ሳጅን ቅድስት ብሬ፣ ሳጅን ብሬ እያለች ትጣራለች። እኔ ግን ለነፍሴ ሳስቼ ጥራዋን እንዳልሰማ ሆኜ ዝም ብዬ ከርቀት ሆኜ ነገሩን እከታተላለሁ።
ከዚያስ?
ከዛ እኔ እንጃ።
ከዚያ እንጃ። ሳጅን ብሬ፣ ዋና ሳጅን በህልም ምን እንደሆነች ንገረኝ።
ኮንስታብል ረጋ በይ። ህልም እኮ ነው። ያችሁ ትንሽ ዋና ሳጅን።
ግን ከዛ በኋላም በቃ ጥሩ ነገር የገጠማት አይመስለኝም። ከነቃሁ በኋላ ራሱ የእሷን ጩኸት በጆሮዬ እየሰማሁ ይመስለኝ ነበር። እኔ እኮ ህልሜ ማለት ችግር እንዳይገጥማት ብዬ እኮ ነው።
እኔ እንደዛ ለማለት ፈልጌ አይደለም፣ ነገር ግን ሊሆን ይችላል ነው ወይ ደግሞ ድንገተኛ ቅዠት።
ኮንስታብል ግን ዋና ሳጅን የፍቅር ጓደኛ አላት እንዴ?
ታዲያ ይሄ እንዴት ነው ያንተ ጉዳይ ሊሆን የቻለው?
አይ እንትን ነው፣ አይ በህልሜ የኔ ፍቅር እባክህን ተወኝ ምናምን ስትል ሰምቻት ነበር። ድንገት ሴት ስለሆነች ይህንን ነገር ላንቺ አውርታሽ ይሆን?
ዋና ሳጅን የግል ጉዳዩን እንዳወራባት ስለማትፈልግ አላውቅም። ቆይ ግን አንተ ከሌላው ጊዜ በተለየ አሁን ለምን ማወቅ እንደፈለግ ሊገባኝ አልቻለም።
አይ ተያት፣ ተይው በቃ እኔው ራሴ ጠይቃታለሁ። እኔ እኮ ድንገት ጥቃት እንዳይደርስባት ብዬ ነው እንጂ እኔ ራሴ ጠይቃታለሁ።
አታስብ፣ ዋና ሳጅን ጠንቃቃ ፖሊስ ነች። በመጀመሪያ የሚስትህን ስልክ አይተህ ተመኘ፣ ተመኝተህም አልቀረህም፣ ሰረካት። ከዚያም መልሰህ ልትሸጥላት ከትክክለኛ ሌባ ጋር ተመሳጠርክ። ተመሳጥረህም አልቀረህም፣ ከእሷ ጎን እንደሆንክ በማስመሰል ተደራደርክ።
ማን አይፎኑ እንደገዛላት ትንገርሽ።
መልሰህ እንደምትሰርቀኝ ባውቅ ኖሮማ ስጦታውን አልቀበልህም ነበር።
አንቺ ደግሞ አስማምተሽ ስልክ ካስገዛሽው ከ2 ሳምንት በኋላ ሆን ብለሽ ጸብ በመጫር ለመለያየት ምክንያት ፈጠርሽ። ይሄ ነው አይደል የተፈጠረው?
እኔ ይሄን ብልጠቱን ስለማውቅ አይደል ይሄን ዘዴ የተጠቀምኩት።
አሃ፣ ሀብትህን እያሸሸህ መሆኑ ነዋ። በጋራ ያፈራችሁትን የጋራ ንብረት ማሸሽ ወንጀል እንደሆነ አታውቅም?
እና ቆይ ታዲያ ከወር በፊት የገዛሁላትን ስልክ እኔን ክዳ ሌላ ወንድ ወዳ ሄዳ አንጡራ ሀብቴን ይዛ ልትሄድ ፈልጋ ነበር።
አንጡር አንጡራ፣ ምን አይነት ህገ ወጥ grammar ነው ይሄ? እንደውም ትሰማኛለህ? አንድን የህግ አስከባሪ ፖሊስ በቃላት ግራ ማጋባት እንደሚያስቀጣ አታውቅም?
እኔ እኮ ከእሷ ጋር ጭቅጭቅና ክርክር ውስጥ ከምገባ ብዬ ነው ንብረቴን በራሴ መንገድ ለመውሰድ ያመቻቸሁት።
አሃ፣ በሰላማዊ መንገድ ችግርህን ለመፍታት የምትጠቀመው መንገድ አስፈራርተህ መዝረፍ ነው።
ስልኩን የገዛህልኝ ደግሞ አንተ አይደለም። ስልኩን እንድትገዛ ያደረገ የገዛ ፍቅሬ ነው። ስለዚህ ምንም አታመጣም። ደግሞ ፍቅሬን መመለስ አትችልም።
ብለሽ ብለሽ ፍቅሬን በገንዘብ ቀየርሽው።
እሺ፣ ከሁለት አንዳችሁ ክስ መመስረት ትፈልጋላችሁ? ብትፈልጉ ነበር የሚገርመው። በዚህ ቻናል አዳዲስ ክፍሎችን እየለቀቅን ከእርሶ አስተያየት እንዲሁም የወንጀል ሀሳቦችን እንቀበላለን። ስለዚህ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ምንድን ነው ጥላህን ጣል መለስ የምታደርግብኝ?
እኔማ የሆነ ነገር ላወራሽ ብዬ ነው።
ጉዳዩ ስለ ሳልሳ ዳንስ ነው።
እንደውም አንቺ ስራሽን ስሪ፣ እኔ እዚሁ ሆኜ አወራሻለሁኝ። ምን መሰልሽ ዋና ሳጅን፣ እኔ እንኳን አመጣጤ ትንሽ ሌሊት ላይ ቃዠሁኝና እንደው የሚረብሽሽ ነገር ካለ እኔ ስራ ባልደረባሽ አጠገብሽ እንዳለሁ እንድታውቂው ብዬ ነው።
ሳጅን፣ ያንተን መቃዠት ከኔ ጋር የሚያገናኘው ነገር አለ?
ማለት እንቅልፍ መተኛት አልቻልኩም ዋና ሳጅን። እኔ እኮ አንቺን የስራ ባልደረባዬን ከፊት ለፊት ከሚታየው ዓለም ብቻ ሳይሆን ከድብቁ ዓለም አሰራርም ልጠብቅሽም ይገባል። ልክ አይደለሁም እንዴ?
ከድብቁ ዓለም አሰራር? ኧረ ተው ብሬ፣ እንዴት ነው እኔን ከድብቁ ዓለም አሰራር የምትጠብቀኝ?
እንደምደብቀው አድርጌ እደብቅሻለሁ፣ እንደምጠብቅሽም አድርጌ እጠብቅሻለሁ። ዋና ሳጅን ይኸውልሽ፣ ማንኛውም ነገር እንድታወሪኝ ክፍት እንደሆንኩኝ ላሳውቅሽ ነው። የገንዘብ ችግር ሊሆን ይችል ይሆናል፣ የጤና ችግር ሊሆን ይችል ይሆናል፣ እጮኛ የመያዝ ጉዳይ ሊሆን ይችል ይሆናል። ካማከርሽኝ ለመማከር እኔም ዝግጁ መሆኔን እንድታውቂው ብዬ ነው።
አቤት።
አይ የስራ ባልደረባዬ ሆነሽ እኮ ስለ ግል ህይወታችን አውርተን አናውቅም ብዬ እኮ ነው።
ሳጅን፣ ስለ አንተ የግል ህይወት ብዙ የማውቀው ነገር አለ እንዴ?
ያው እኔ እነግርሻለሁ። ይኸውልሽ እኔ እነግርሻለሁ። ሳጅን ብርሃኑ እባላለሁ። ያው አላገባሁም። ለጊዜው ፍቅረኛም የሚባል ነገር የለኝም። ፍቅረኛ የመያዜን ሀሳብ ትንሽ ወደፊት ገፋ አድርጌዋለሁኝ። ምክንያቱም ለምንድን ነው አሁን ባለኝ ሁኔታ ላይ እና እቅድ ላይ ትንሽ ስለሚጋጭብኝ ነው። ሌላው የጤና ነው። የጤና ጉዳይ ትንሽ በዚህ በጎኔ በኩል ጋር ትንሽ የምትገባ ንፋስ አለች። እሷ ስትገባ ትንሽ ሰላሜን ጤናዬን ትንሽ ይነሳኛል። ከዛ ውጪ ሌላ ነገር ምንም የለ። የኔ የግል ጉዳይ እና የግል ህይወት ይሄ ነው።
በእንደዚህ አይነት ወሬ ስራ መፍታት አልፈልግም። እባክህን ሳጅን።
በቃ እሺ ተይው፣ ቅዠት ነው። እንደውም ቅዠት ነው። ተይው። እኔ እንደምደርስበት እኔ እንደምንም ብዬ ደርስበታለሁኝ።
አትድረስበት።
ልክ ነሽ። አያስፈልግም። ወንጀለኛ እጮኛ ብሎ አይቀመጥም። እኛም እጮኛ ምናምን ማለት የለብንም።
ምንድን ነው የምታወራው ብሬ? ወንጀለኛ እጮኛ ሊኖረው ይችላል።
ራሳችንን ከወንጀለኞች ጋር አናወዳደር ይላል ሳጅን አሸናፊ። ቀጠና 2 ያለው መልከ መልካሙ ሳጅን አሸናፊ፣ ሳጅን አሸናፊ እሱ ነው። አሎ
ወዳጄ፣ በ24 ሰዓት ውስጥ ነፍስ ታርፋለች ብለኸኛል ነበር እንዴ? ምንም እኮ ልታረፍ አልቻለችም።
አይዞህ ወንድሜ፣ ጥሩ እንቅስቃሴዎችን እያደረግኩ ነው። ያንተን ስምና እጮኛ የሚለውን ቃል አከታትዬ ጠርቼባታለሁ። ከዚህ በኋላ የራሷ unconscious mind ዷ ይህንን እንዲያስብ ያደርጋታል።
አሁንም ውጣና ሌቦችን አሳድ እያልከኝ ነው? 49ኛ ቀኔ እኮ ሳልተኛ።
እኔም እኮ ያንተን ክፉ አልፈልግም። ምንም ቢሆን እኮ ክፉና ደግ አሳልፈናል። 50ኛ ቀን ኢዮቤልዩህንማ እንደዚሁ አታሳልፈውም። በሰላም ትተኛለህ።
መገላበጡን እንኳን ስለለመድኩት ችግር የለም። እየተገላበጥኩ ግን ያንተን የምስራች ዜና በጉጉት እጠብቃለሁ።
በዛው እንቅልፍ ከወሰደህ ተሳክቷል ማለት ነው። ካልወሰደ ግን
አትጨርሰው፣ አትጨርሰው፣ እተኛለሁ፣ ይሳካል።
እሺ ቻው።
አሳርፍ። እና ሰካራም ሰው ሲገባ ሲወጣ ያየሁት እያልከኝ ነው?
እኔ እኮ እንደሱ አይነቷ ኮስታራና ስነ ስርዓት ያላት ሴት ከእንደዚህ አይነት ሰው ጋር አንድ ቤት ውስጥ ምን እንደምታደርግ እኮ ነው።
ምኗ እንደሆነ ግን አጣርታ።
ወንድሟስ እጮኛዋስ ቢሆን? ሳጅን፣ አንተ እኮ ቆንጆ ጀግና ፖሊስ ነህ። እንደውም እውነቱን ልንገርህ፣ እውነቱን ንገረኝ ካልከኝ ፈላጊ አታ ነው እንጂ እስካሁን ድረስ ተፈታው ነበር።
እና ምን እንዳደርግ ነው ታዲያ የምትመክረኝ?
ይኸውልህ እኔ የምመክርህ ቆንጆ ልብስ ትለብስና አበባና ቀለበት ይዘህ መጥተህ አግቢኝ ትላታለህ።
ምን የምትለኝ ይመስልሃል?
እንጠናና ሳትልህ ናግባ ነው የምትልህ።
የቁርጥ ቀን ጓዴ፣ ያልከኝን ነው የማደርገው። በቃ።
ታዲያ ኮፈስ በል፣
ምንም እንዳታስብ።
ጀግናውን እንዳታሳፍረኝ።
አግቢኝ የኔ እመቤት፣ አግቢኝ እባክሽ።
በቃ ጨረሳችሁ?
እኛማ ምን እንጨርሳለን? እናንተ ትጨርሱታላችሁ እንጂ።
ከኋላ ተመልከት።
እኔ እኮ ከልቤ ነው ያፈቀርኩሽ።
ምን እየተከታተልሽ ነው እንዴ?
አዎ።
ለምንድን ነው የምትከታተይኝ?
ቅድም ስለነገርከኝ ቅዠት መጥቼ ለዋና ሳጅን ልነግራት ስል አንተ እንደነገርካት ነገረችኝ። ዋና ሳጅን ይቅርታ አድርግልኝና እስካሁን አብረን ስንሰራ ያልጠየካትን ጥያቄ አሁን ለምን እንደጠየካት ሚስጥሩን ለማጣራት ስል አንተን መከታተል ጀመርኩ። ትላንት ቤቷ እንደሄድክ እናውቃለን። አሁን ራሱ ልትመጡ እንደነበረ ሁሉንም ነገር እናውቃለን።
እሺ፣ የእኔስ ፍቅር ትክክል እንደሆነ አታውቂም?
እሱ የኔ ጉዳይ አይደለም። እሷን ጠይቃት። እኔን ለቀቅ አድርገኝ።
እሺ፣ እባክሽ እባክሽ።
ሳጅን ብርሃኑ፣ ይሄን ጉዳይ የምንነጋገርበት ይሆናል። አንተ ግን ማፍቀር ኃጢአት አይደለም፣ የመጣህበት መንገድ እንጂ። እኔ ደግሞ አሁን ላይ የራሴ የምለው ሰው አለኝ። ስለዚህ ልቀበልህ አይችልም።
ሰካራም።
እሱ ሌላ ጉዳይ ነው።
አይዞህ፣ እኔ እንዳታስኝ።
ፖሊስ surprise አይደረግም። አሁን ልክፈት።